እኔ ፈረንሳይ ሀገር ትንሽ ልጅ ሁኜ አዲስ አበባ አንድ የፈረንሳይ ጓደኛዬ ወደ ሀገሯ ስትሄድ ይዛኝ ሄደች። እኔም ልጃገረድ ነበርኩ በዛን ጊዜ። እሷ ቤት ወደ ፓሪስ ሲሄድ ጠጉር ስራ፣ የሙሽራ ልብስ ስፌት፣ ዳንስ ይደነስ ነበር።
ኧረ ተፋኖ ሳበ ቁልቁለት ሳበ ዳገት ታረባ ኑሮ ይሻላል ሞት።
ቴሌቪዥን የምትሰራ ልጅ continuity announcer የነበረች አንዲት ልጅ ስትመጣ እንዲያታለሁና እንዲህ ጓደኞቼ ጋር አብረን ቁጭ ብለናል። እኔ እኮ እንዳንቺ መስራት ፈልጋለሁ አልኳት። አንቺ አለችኝ። አዎ። ታዲያ ለምን አትመጪም አለችኝ። አጋጣሚ በዛን ጊዜ ለህብረት ትርኢት አስተዋዋቂነት ማስታወቂያ ወጥቶ ነበረ። ከዛ አብረን እኔ ብቻ አይደለንም 15 ሰዎች ነን። እዛ ውስጥ አለባቸው አለ፣ ልመንህ አለ፣ የአይኔ አበባ አሰግድ አሁን በህይወት የለችም፣ ነፍሷን ይማር። እንግዳ ዘር እንኳን ሌላ ክፍል ነበረች። በእርግጥ በኋላ ነው ወደኛ በዚህ በጭውውቱ የተቀላቀለችው። ብቻ አንድ 15 ሰው እንሆናለን እና አሁን እኛ የጠራናችሁ ያው የቴሌቪዥን ለህብረት ትርኢት አስተዋዋቂነት ነው የምንፈልገው አሉ። የተወሰንን አንድ አምስታችን አለፋችሁ ተባለን።
በተፈጥሮ ያገኘነው ነገር ቢሆንም በትምህርት ቤት ተምረን አይደለም። የአመቶቹ ብዛት ግን ለእኛ ትምህርት ቤት ነው። ከእለት ወደ እለት እድገት እያሳየሽ መምጣት አለብሽ እና ይህ የሚጠብቀን ህዝብ በምን መልኩ ነው አሁን ሊያገኘን የሚገባው ነው። ይሄ በእኛ ውስጥ ያለ ጭንቀት ነው። ምክንያቱም የምናቀርበው ነገር ሁሉ የሚያየው ተመልካች የተለያየ ነው። ለዛ ሁሉን ሰው ሊይዝ ይችላል ብለን ምክንያቱም ለተመልካቹ ካለን ክብር እና ፍቅር ነው። ማንኛውንም ነገር ይዞ ማቅረቡ አይደለም ትልቁ ነገር ብዬ ነው እኔ በማስበው። እና የምናቀርበው ነገር ትንሽ በሰል ማለት አለበት። ያን ለማድረግ ደግሞ እኛ የውጭዎቹን ኮሜዲያኖች እንሆነ ማለት አይደለም፣ አይደለንም ነን በምንል አይመስለኝም። ግን ባለነው ደረጃ ደግሞ የምናቀርበው ነገር ጥሩ መሆን አለበት በሚል መዘጋጀት ስለነበረብን ለትንሽ ጊዜ የምናቀርበውን ነገር ማዘጋጀት ላይ ነበርን። ከዛ በኋላ 120 ፕሮግራም ጀመረ። 120 ከጀመረም በኋላ ምን ነው ጠፋችሁ፣ አንድ ነገር አቅርቡ የሚል ነገር ነው ከቴሌቪዥን ከመምሪያው የተጠየቅነው። በዛ መሰረት አንድ ሶስት ነገሮች አቅርበናል። ሶስት ወይ አራት ነገሮች አቅርበናል እና ከዛ በኋላ ግን እስከ ዛሬ የምናቀርባቸው ነገሮች አጫጭር እንደዚህ ሁለታችን የምንጫወተው ወይ ሶስት ሰው ከእንግዳ ዘር ጋር ይሁን የምናቀርባቸው ናቸው። እነሱን እስቲ አሁን ወደ ተከታታይ ነገሮች ቀይረን ተከታታይ ሆኖ ለረጅም ጊዜ ሊሄድ የሚችል በሚል እንትን አሁን አንድ ረዘም ያለ ለ3 ወር መሄድ የሚችል ጥናት እያጠናን ያለ ነው እና እሱም ቀርጸን ከጨረስን እንደገና ህዝባችን ጋር ያው ለተመልካቻችን ያለንን ዝግጅት ይዘን እንቀርባለን ብዬ አስባለሁ። የጠፋነው በአጠቃላይ ለመዘጋጀት ነው።
ለአለባቸውና ለልመንህ ካቀረብኩላቸው ጥያቄዎች መካከል በሬዲዮ ለቀረበባችሁ ትችት ምን አስተያየት አላችሁ የሚል ይገኝበት ነበር። እነሱም ሲመልሱ በሀገራችን ኪነ ጥበባዊ ስራዎችን የሚገመግሙ ሀያሲያን አሉ። ይህኛው ግን የባለሙያ ትችት ሳይሆን ተራ ዘለፋ ስለመሰለን ሰምተን ትተነዋል አሉኝ። ፈጠራም አልቆባችኋል ልንባል አይገባም አሉና ቀጠሉ።
በምን አይነት መግለጽ እንደምችል አላውቅም። ግን እኛ ወደዚህ ዓለም ከመጣን፣ ለምሳሌ ወደዚህ ዓለም ከመጣን፣ በዓለም ላይ ከተፈጠርን ማለት ነው፣ ወደ 30ዎቹ ውስጥ ነው ወይ ከ25 ዓመት ከ30 ባሉት ነው እድሜያችን። ያሉትን ከዚህ ቀደም የኢትዮጵያን ድንቅ ኮሜዲያኖች፣ የዓለም አቀፍ ኮሜዲያኖች የሰሯቸውን ነገሮች እንኳን እየደገምን ብንሰራ የሚያልቅ ነገር የለም። በመጀመሪያ ደረጃ አለቀ የሚባለው ነገር ሰውየው ራሱ ይህን ነገር የሚያደርገው ሰውየው ካላለቀ በስተቀር ህይወት አልቆምም። በጣም መርቀቅ ባይሆንም አንድ ነገር ለመግለጽ ዓለም ራሱ ከሰው በፊት ነው የተፈጠረው። የህይወትን ሚስጥር የሚጠይቅ ሰው ዓለምን እስከፈለገው ደረጃ ድረስ ቢከተላት ቀድማ ስለተፈጠረች ሚስጥሯን ሳያውቅ ሰውየው ያበቃል እንጂ ዓለምን በሙሉ በሙሉ ማወቅ አይችልም።
መቋረጡስ የመቋረጡ መንስኤ ነው የምትለው ወይም የመደብዘዙ ወይም ደግሞ ድሮ ይታይ የነበረ ቅርበትና በተደጋጋሚ ህዝብን ስታዝናኑ የነበረው ነገር የመቋረጡ መንስኤ አለባቸው ከገለጸው ሌላ አንተ የምታነሳው ነጥብ ይኖር ይሆን?
ይሄኛው ጥያቄ እንግዲህ ማንም ሰው በየትኛውም አይነት የሙያ መስክ የተሰማራ ሰው ይሁን የራሱ ደግሞ ህይወትንም እየኖረ ነው። ይህን ነገር ለህዝብ የሚያቀርበው የራሱን personal ህይወት ደግሞ ይኖራል። መጀመሪያ ሲገልጽልሽ አለባቸው ሲገልጽልሽ ለ7 ወር ያህል የለንም ነበር። ከዛ በኋላ ከመጣን በኋላ ደግሞ ጥቂት ቆይተን በ120 ፕሮግራም ትንሽ ነገሮች ከሰራ በኋላ ደግሞ እንደገና ሌላ እድል አገኘንና ሄድን። እንደዚህ የመሄድ የመምጣት በዛ በተጨማሪ ደግሞ ሰው ሲኖር እነዚህ ነገሮች ለሰው ገቢ ማግኘታችን ብቻም አይደለም። በዚህ ነገር ሰርተን ገቢ ማግኘታችን ብቻ ሳይሆን የበለጠ ነገሩን ስለምንወደው ስለሆነው ነው ዝም ብለን የምንጫወተው። ወይ እግዚአብሔርም እንዲህ ሁኑ ብሎ ስለፈጠረን ይሆናል። እና ደግሞ የሚደበቅ ነገር ከህዝቡ አይን ሊደበቅ የሚችል ነገር አይኖርም። እና ደግሞ ሁሉ ሰው የየራሱ የግል ህይወትም አለው። እና የየግል ህይወታችን እድሜያችን እያደገ ነው። በተደጋጋሚ የትምህርት እድሎች ጠይቀን እስካሁን ድረስ ምንም ያገኘናቸው ነገሮች የሉም። ህዝቡን ከማገልገል በስተቀር ለራሳችን የሚሆነን ነገር ህዝቡ የሚያስበን ያህል አይደለም ያለ ነው። እና ህይወታችንስ በየት መልኩ ነው የምንመራው? ከቴሌቪዥን ከስንት 7 ዓመት ያህል ተጫወትን። በተደጋጋሚ ጠይቀን ነበር። At least ትንሽ ሙያችን የሚያሻሽለን ነገር በዛ በኩል ምንም አይነት የተደረገ ነገር የለም። እንደገና ሁልጊዜ ምንድነው our future? አሁን ሁልጊዜ ሰውን entertain እናደርጋለን፣ እናስደስታለን። የእኛስ future ምንድነው? ይህንም ነገር ሁልጊዜ አንድ ሰው ይኖራል። ይህንም በውስጡ ሀሳብ ይኖራል። ሌላ ደግሞ አንዳንድ ነገሮች ብቻ ለፈጠራ የማያመቹም ሁኔታዎች የሚፈጠሩበት ጊዜ አለ።
እናንተ ኪነ ጥበባዊ ፈጠራዎቻችሁን ለገንዘብ ማግኛ ስለምትጠቀሙና አሁን ደግሞ ሀብታም እየሆናችሁ በመምጣታችሁ ለሙያችሁ ያላችሁ ዝንባሌ እንደቀዘቀዘ ይነገራል። ይህስ ምን ያህል እውነት ነው ብያቸው ነበር። ይህ በፍጹም ሐሰት ነው። በእርግጥ እንደ ማንኛውም ሰው በስራችን ያገኘነው ገቢ አነሰም በዛ መተዳደሪያችን ነው። ይሁን እንጂ በሙያችን ነጋዴዎች አይደለንም አሉኝ። እንዲያውም አለባቸው ምርር ብሎ ከቤት አቅም እንኳ የቀበሌ ቤት አጥቼ በግለሰብ ቤት እየተንከራተትኩ ነኝ። ይህንን እንተወው፣ የኛ ሀብት የህዝብ ፍቅር ነው፣ የህዝብ ፍቅርም ነው እዚህ ያደረሰን አለና ቀጠለ።
አንድ እንዲታወቅልን የምንፈልገው እኛ እዚህ ደረጃ እስከምንደርስ ድረስ የመጣ ነው በምናቀርበው ነገር ህዝቡ በሚያደርግልን ድጋፍ ነው። ህዝቡ ሲቀበለንና በሰጠን ድጋፍ ነው ነገ ምን እናቅርብለት ብለን የምንጥረውና ይህን ያህል አመት ወደ 6፣ 7፣ 8 አመት ይሆነናል ያቀረብነው በተከታታይ። ከአሁን በኋላ ይህን ሁሉ ጊዜ ባለፍሽ ቁጥር ወደ እሳት ውስጥ እየገባሽ ነው የምትሄጂው። በጣም ታዋቂነት ይዘሽ በመጣሽ ቁጥር ፈተና ነው። አባባሌ አሁን እኔ በ77 ዓመተ ምህረት ስንጀምር እንሰራው የነበረውን ነገር አሁን በ85 ልክ በዛው አይነት አቀራረብ ብናቀርብ የምነካቸው ነው የሚለው። ምክንያቱም ያ የሚወደን ህዝብ እየተማርን እየመጣን እያደግን ብንሄድ ነው የሚፈልገው እና በመጣን ቁጥር ወደ እሳት ውስጥ መሀል እሳት መሀል ውስጥ ነው ያለነው ብዬ ነው የማስበው። ስለዚህ ዝም ብሎ ያገኘነውን ነገር አንጠልጥለን መሄድን መተን ብንሰራው አልጠፉም ይባላል አለን። ግን የምናቀርበው ነገር አንድ ጥሩ ጥሩ ነገር መሆን አለበት። ይህን ያሳለፍንበትን ጊዜ ያገኘነውን በልምድ ያገኘነውን እንትን አይ እዚህ ደርሰዋል፣ ብዙ ቢቀራቸውም አሁን የኛ ኮሜዲያኖች እዚህ ደርሰዋል ብሎ ህዝቡ እንደገና የራሱን ድጋፍ እንዲሰጠን ማድረግ የምንችለው ስንጠነቀቅለት ነው ለምናቀርበው ነገር እንጂ አንድ ጊዜ ታውቂያለሁ፣ እሺ አሁን አለባቸው ባላሉ ልመንህ ይባላል። ዝም ያለ ነገር መጥቼ ባቀርብ ይህ እንደዚህ ነበር በፊት እኮ ለምን አሁን እንደዚህ ሆነ ብሎ ነው እንደገና ከህዝብ መውጣት ነው። ከመውጣት ይልቅ ትንሽ ጊዜ ወስዶ ጥሩ ነገር አዘጋጅቶ መቅረብ አንድ። ሁለተኛው እንዳለች ደግሞ እንደሌለው እንደማንኛውም ሰው የራሳችን ኖሮ እንሆናለን። ብዙ ለዚህ ነገር የሚያስቸግሩ ነገሮች ያጋጥሙሻል እና እነዚህ ሁኔታዎች አሉ። አሁን ግን ያው ቅድም እንዳልኩሽ ሌላ ዝግጅት አለ፣ እሱን እያዘጋጀን ነው እና እኛ ራሳችን ከህዝባችን መለየት ስለማንፈልግ በቅርብ ቀን እንመጣለን ብዬ አስባለሁ።
ለተመልካቾቻችን የሚሆኑ ለዛሬ ይዛችኋቸው ብቅ ያላችኋቸው ዝግጅቶች ይኖሯችሁ ይሆን?
እሺ፣ አንድ ጊዜ ለብሔራዊ ውትድርና የተመለመለ ልጅ ነው እና በጣም ፈርቷል። እናቱን እማዬ ከዚህ ቦታ ለመቅረት እንግዲህ ይሄኛውን ሁለት ጥርሴን መያዝ አለብሽ ሙዳ አንጪልኝና በፒንሳ ይሄን ነቅሎ ይሰጣቸዋል እናቱ። ከዛ በኋላ ወደሚመለምል ሰው ይሄድና እኔ እኮ ዝም ብዬ ታየት ጥበቃ ጋር ስለተጣላሁ ነው እንጂ ለብሔራዊ ውትድርና ብቁ አይደለሁም ይላል። እንዴት ብቁ አይደለም? ጥርስ እኮ ምንም ነገር እኮ ዝም ብሎ እኮ አብዮት ጥበቃው ዝም ብሎ እኮ የመለመለኝ እንጂ እኔ ጥርስ እኮ የሚባል ነገር የለኝም። ታዲያ ጥርስ ምን ያስፈልጋል እንዴ? ጥርስ እኮ የሌለው ሰው አካለ ጎደሎ እኮ ማለት ነው። እና በብሔራዊ ውትድርና ብቁ አይደለሁም ሲል እዛ ታዲያ ሳቅ የለም ሳቅ የለም ፈንጂ ፍም እለቅማለሁ። በጓደኛ ጥርስ ትነቅላለህ።
ወደፊትም የምታዘጋጇቸው ነገሮች የተሳኩ ሆነው ሁላችንም በደስታ እንድንጠብቃችሁና እንድንመለከታችሁ ያብቃል።
የፍቅር ፍቱን ፈውስ ሕይወትን ቀማሚ ቀን ውለሽ ሌሊቱን በልቤን አሳሚ። የፍቅር ፍቱን ፈውስ ሕይወትን ቀማሚ ቀን ውለሽ ሌሊቱን በልቤን አሳሚ። በስሌ ደረሰች አንዲት ፍቅር አይቼ ሳላገኛት ወደቅኩ ከዛፍ ላይ ወጥቼ። እንጃለኝ መድኃኒን አሞኛል አሞኛል ትሸኝ ድናለው እጇ ይሆነኛል። የስብራቴ አሃ መታሻዬ እሷ ነች አሃ ወጌሻዬ። የስብራቴ አሃ መታሻዬ እሷ ነች አሃ ወጌሻዬ እሷ ነች ወጌሻዬ። እኔ ምን አውቃለሁ ምን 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 መላ ልምታ ለልቤ ወለምታ ምን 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 መላ ልምታ ለልቤ ወለምታ። የፍቅር ፍቱን ፈውስ ሕይወትን ቀማሚ ቀን ውለሽ ሌሊቱን በልቤን አሳሚ። የፍቅር ፍቱን ፈውስ ሕይወትን ቀማሚ ቀን ውለሽ ሌሊቱን በልቤን አሳሚ። አላስችል እያለኝ እኔ ዓይንሽን ሳላይ ወጣሁ ወጣሁና ከፍቅርሽ ዳገት ላይ ከልብሽ መኖሪያ ደርሼ እንደ ዘበት ወድቅ ያለሁ ላንቺ ለፍቅር በርችበት። የስብራቴ አሃ መታሻዬ እሷ ነች አሃ ወጌሻዬ። የስብራቴ አሃ መታሻዬ እሷ ነች አሃ ወጌሻዬ እሷ ነች ወጌሻዬ። እኔ ምን አውቃለሁ ምን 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 መላ ልምታ ለልቤ ወለምታ ምን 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 መላ ልምታ ለልቤ ወለምታ። ላይ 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 ላይ። የፍቅር ፍቱን ፈውስ ሕይወትን ቀማሚ ቀን ውለሽ ሌሊቱን በልቤን አሳሚ። የፍቅር ፍቱን ፈውስ ሕይወትን ቀማሚ ቀን ውለሽ ሌሊቱን በልቤን አሳሚ። ህመም አያውቀኝም ሲያልፍም አይነካኝ አንቺስ ልጅ ፍቅርሽ ነው ዘንድሮስ ያጠቃኝ። ክንድሽ ሳንሳዬ ትንፋሽሽ ኬኒኔ ጥርስሽ ያሳምመኝ ይሻለኛል እኔ። የስብራቴ አሃ መታሻዬ እሷ ነች አሃ ወጌሻዬ። የስብራቴ አሃ መታሻዬ እሷ ነች አሃ ወጌሻዬ እሷ።
እኔ ምን አውቃለሁ ምን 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 መላ ልምታይ ለልቤ ወለምታ ምን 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 መላ ልምታይ ለልቤ ወለምታ።
ተመልካቾቻችን እስካሁን ባቀረብንላችሁ ሙዚቃዎች እንደተደሰታችሁ እንተማመናለን። ስለ ፕሮግራማችን ያላችሁን አስተያየትም ሆነ ትምህርታዊ ጽሁፎች እንዲሁም ጭውውቶች በመልእክት ሳጥን ቁጥር 5544 ላኩልን።